ከመጻሕፍት ዓለም።
ጥፋቱ የልጅ አይደለም። እሷ ራሷ ተንቀልቅላ ነው የገባችበት። ያን ሁሉ ብር መክፈላችን ልክ አይደለም። በዛ ላይ የዚያን ሁሉ ጊዜ የሕክምና ወጪ ሸፍነናል
ብለው የግሩም እናት ሀገር ይያዝልኝ ብለው ነበር መንቃቷን የሰሙ ጊዜ። ብዙ ጊዜ ሁሉ ለበጎ ነው የሚለው ቃል ያናድደኛል። የምወደው ሰው ሞቶ ወይ ደግሞ ታሞ አሊያም የምሰራው ስራ ተበላሽቶብኝ በጎነቱ አይታየኝም። በእንዲህ ያለ ጊዜ ግን በጣም ፈገግ ብዬ ነበር። ሁሉ ለበጎ ነው እላለሁ። ዶክተሩ
ከዚህ በኋላ የመንቃት እድሏ ጠባብ ነው
ያለን ጊዜ ነበር የሽምግልናውን ሂደት ያከናወን ነው። በሰዓቱ የሄለንን በሕይወት ያለመኖር ታሳቢ አድርገን ባባ ትምህርቱን እስኪጨርስ ያለውን ወጪ ተምነው እናቱን ስለነጠቁት ካሳ እንዲሆን ተብሎ 500,000 ብር ካሳ ስንጠይቅ የሄለን ያለመትረፍ አስደንግጧቸው ስለነበር በተለይ ደግሞ የግሩም እናት ሁለቴን አላሰቡትም ነበር። አባትየው የዛኔም ብለው ነበር። እቤት ሄደው ተማክረው ቀልቤ እንደነገረኝ የግሩም ተጽዕኖ አለበት። ብቻ ብሩን ሊከፍሉ ተስማሙ። በባባ ስም በተከፈተ አካውንት ገንዘቡ በገባ በሳምንቱ ሄለን ስትነቃ ነው እንደዚህ እሪ የሚሉት። እፊታቸው ፈገግታዬ ሲያመልጠኝ
ሳቅሽ ቶ እንተያያለን፣ ገንዘቤን ትመልሳላችሁ
ብለው ተቀነጣጠሱ። ትልቅ ሰው ናቸውና መባለግ አልፈለግኩም ነበር፣ ግን አበሳጩኝ። መተው
ልጄ ከሚታሰር ቅበሪ
ብለው እግሬ ላይ የወደቁ ሴትዮ የጭንቅ ቀናቸው ሲያልፍ ገንዘቤን ይላሉ። አስገድደን እኮ አላስፈረምነውትም። ፈቅደውና ጊዜውን ወስደው አስበው የወሰኑት ውሳኔ ነው። በሽማግሌ በምስክር ፊት ተስማምቻለሁ ብለው ያደረጉት ነው። አይ ካሉ ይክሰሱኝ አልኳቸው ትቻቸው እየሄድኩ።
እግዚአብሔር ጸሎቴን ሰምቶኛል፣ ጥሎ አልጣለኝም
ነበር ያለችው ሄለን ከእንባ ጋር የምትይዘው አታ እየተቅበጠበጠች ምን ያህል ገንዘብ እንደተካሰች ስነግራት። ከሆስፒታል የወጣች ቀን ቅዳሜ ቀጥታ እነማዬ ጋር ነበር የመጣችው። ምሳ ተዘጋጅቶ አባዬና እማዬ ጥሩ ሐሳብ አይደለም ብለውኝ ነበር። እቤት ከገባች በኋላ አሁንም አሁንም የእኔን ስሜት ይፈትሻሉ። ሄለን የሆነ ቀን ሆስፒታል ልጠይቃት ባባን ይዤ በሄድኩበት ባባ ስለ እህቱ እየደጋገመ ሲያወራ ልጄ እንደሆነችና የባባ እህት እንደሆነች ከነገርኳት በኋላ ብዙም አላወራችም። እና አባዬ ጥሩ ሐሳብ አይደለም ያሉት የገባኝ የልጄን ሁኔታ ሳይ ነው። ቃል አውጥታ ምንም ባትናገርም ነገረ ስራዋ ሄለንን እንዳልወደደቻት ያስታውቅባታል። እንድትነግረኝ በወተውታትም ምንም ከማለት ውጪ ልትመልስልኝ አልቻለችም። ምናልባት አባቴን የወሰደችብኝ ሴት ናት ብላ አሁን ደግሞ ተላምዳው ቀኗን በፍካት የሞላላትን ሁሌ እንዲኖራት ትመኘው የነበረውን ወንድሟን ልትወስድባት መሆኑ ልታስበው ትችላለች ብዬ የማስበውን አስባለሁ። መጀመሪያ ላይ ማግባቱን አላውቅም ነበር አለችኝ ሄለን። የምሳው ግርግር አልቆ እኔና እሷ በረንዳ ላይ ቁጭ ብለን ልጆቹ ግቢ ውስጥ ሲተረማመሱ እያየን፣ አረብ ሀገር ከሄድኩ በኋላ በሕይወት ለመኖር ለመስራት የምጓጓው የነበረው ተመልሼ መጥቼ ከሱ ጋር ለመሆን ነበር። ሌላ ምንም የምጓጓለት ነገር አልነበረኝም። ሰርቼ ብር አጠራቅሜ ከእሱ ጋር ሕይወት መጀመርን ሳስብ ነበር ማታ ተኝቼ ጠዋት ለመንቃት የምጓጓው። ሕይወቱ የተበለሻሸው ለኔ ብሎ ነው። ለኔ ብሎ ባይሆን ይሄን የት በደረሰ። ታውቂያለሽ፣ ሁሌም እድለቢስ ነበርኩ። ሁሌም መኖር ጀመርኩ ስል የሚገለኝ አጋጣሚ ይፈጠራል። ታመምኩ። ህመሜ ምን እንደሆነ ሳይታወቅ ያጠራቀምኩትን ገንዘብ በሕክምና ጨርሼ ከነ ህመሜ ተጠርዤ ወደ ሀገሬ ስመለስ በመከራ ነበር አስፈልጌ ያገኘሁት ብላኝ ዝም አለች። ጊዜውን አስታውሰዋለሁ። በሕይወቱ ውስጥ አንድ የፍቅር ታሪክ ብቻ ያለው ሰው እንዴት የዚያን ታሪኩን ገጽ እያንዳንዱን ቀን ሊረሳ ይችላል? ተጋብተን በሰባተኛ ወራችን አካባቢ ነው። ከስራ ስመጣ የእንጨት ብናኝ የለበሰውን የስራ ልብሱን ሳያወልቅ ሳሎን መመገቢያ ጠረጴዛው ጋር የእናቱን ሞት የተረዳ መስሎ ቅስስ ብሎ ተቀምጦ ነበር። ሁኔታው አስደንግጦኝ ኮቴን አውልቄ እየወረወርኩ ምን ሆነሃል? ምን ተፈጠረ? ቆይ ንገረኝ፣ ምን ሆነሃል? እያልኩ ስወተውተው ቆይቼ
ሄለን ብዬ የነገርኩሽን ልጅ ታስታውሻታለሽ? ማሳደጊያ
ብሎ ሳይጨርስ አስታወስኳት። ስለ ማሳደጊያው ሲያወራ ፊቱ በፈገግታ የሚፈካው ስለ እሷና ስለ እማሆይ ሲያወራ ብቻ ነበር። ያለችበትን ለማወቅ ፈልጎ ሊያገኛት ያልሞከረው ሙከራ አልነበረም። ከአረብ ሀገር መጣው ያለች ሴት ባገኘ ቁጥር እንደ ቂል ያውቋት እንደሆነ ይጠይቅ እንደነበር አስታውሳለሁ። በኋላ ላይ ግን ተስፋ ቆርጦ ፍለጋውን ተወ።
የሆነ ነገር ሆና ቢሆንስ
ብሎኝ ያውቃል። እሷ ላይ በሆነው ነገር ሁሌ ራሱን ይወቅስ ነበር።
ልጠብቃት ቃል ገብቼላት ነበር። ብቸኛ ቤተሰቤ እሷ ነበረች። እኔ በሕይወት እያለሁ ማንም እንደማይጎዳት ቃል ገብቼላት ነበር። የማንም ባለጌ ሲደፍራት እንኳን ልጠብቃት፣ አይዞሽ ብዬ ላባብላት እንኳን አጠገቧ አልነበርኩም
ነው ያለኝ ታሪኩን የነገረኝ ጊዜ።
ታማ ከአረብ ሀገር ተመልሳለች። ሆስፒታል ናት
አለኝ። በማዬ ሞት ደህና ናት? ማለቴ ህመሟ ምንድን ነው? ትድናለች አይደል? አልኩት። ጭንቀቱ መጥፎ ሁኔታ ውስጥ እንደሆነች ለመገመት አይከብድም ነበር።
አትድንም። ሕክምናው ያለው አንድ የግል ሆስፒታል ነው። እሱም በትንሹ 430 ሺህ ብር ያስከፍላል። ድጋሚ ስትሞት ዝም ብዬ ላያት ነው
ብሎ ሲሆን አይቼ እንደማላውቀው ደም ስሩ ተገታትሮ ነፍሱ ጣር ላይ ያለች ሰው መሰለ። መላ እንፈልጋለን። ከቢሮም ቢሆን እበደራለሁ ወይ ደግሞ ካባዬ እበደራለሁ። ብቻ ግን የሆነ መላ አይጠፋም። ብቻ ትዳን እንጂ የሆነ ነገር አይጠፋም ብዬ አባበልኩት። ከዛም አባቴን ዋሸሁት። ቤት ልንገዛ ብር አንሶን ነው ብዬ አባቴን ዋሸሁት። እማዬን የምታልመው እስራኤል አገር ሊወስዳት ብሎ ለዓመታት ያጠራቀመውን ገንዘብ አንስቶ ሰጠኝ። ብሩን ሰጥቼው ሳውዝ አፍሪካ ለ6 ሳምንት ስልጠና በቢሮ ተልኬ ሄድኩ። ደስተኛ ነበር።
የእህቴን ሕይወት ነው መልሰሽ የሰጠሽኝ
ነበር ያለኝ። ከስልጠና ስመለስ ሕክምናዋን ጨርሳ ወደ ቤት መግባቷን ሲነግረኝ ልጠይቃት በተደጋጋሚ እቅድ አውጥቼ ያውቅ ነበር። አሁን ሳስበው ምናልባት እንዳገኛት እሱ ስላልፈለገ ይሆናል። ብቻ ግን ተሳክቶልኝ አያውቅም ነበር። ብሩን ከየት አምጥቶ እንዳሳከመኝ ያወቅኩት ቆይቶ ነው።
እኔ ጋር ያለው ስሜት እሱም ጋር ያለ ይመስለኝ ነበር። ተሽሎኝ ከሐኪም ቤት የወጣው ጊዜ ለእኔና ለሱ ብዬ ብር አጠራቅሜ እንደነበር ስነግረው ከታናሽ እህትነት ውጪ እንደሌላ እንደምንም እንደማያይ ነገረኝ። ማግባቱንና የታከምኩበትን ብር አንቺ እንደሰጠሽው ነገረኝ። አላመንኩትም ነበር። ምንም ስሜት ባይኖረው ማግባቱን ለቀናት አይደብቀኝም ብዬ አሰብኩ ብላ ስሜቴን ለማጣራት በሚመስል አየት አድርጋኝ ቀጠለች። ወደ ላይ ወደ ታች ብታይ፣ ወደ ግራም ወደ ቀኝም ብትዞሪ ዓይንሽን የምታሳርፊበት አንድ ነገር ብቻ ኑሮሽ ያውቃል? ሊያውቅ አይችልም አለችኝ ዙሪያ ገባችንን እየቃኘች። ማት ባባንና የሱ ልጆች ጨምሮ ሳሩ ላይ እየተንከባለለ እያጫወታቸው፣ የማት ሚስት የማዬን ጸጉር እያበጠረችላት፣ እቤት ውስጥ አባዬና የኔ ልጅ በሆነ ነገር እየተከራከሩ ድምጻቸው ይሰማል። ቀጠለችና ልጅነቴን፣ እድገቴን፣ ተስፋዬ፣ ፍቅሬ፣ ቤተሰቤ፣ የወደፊት ትዳሬ ብዬ በልቤ የተሸከምኩት እሱን ብቻ ነበር። ማግባቱን የነገረኝ ቀን ሰማይ ምድሩ ዞረብኝ። እሱ ጭራሽ ከዛ በኋላ ለሳምንት አይኔን ማየት አልፈልግም። የምኖርበት ምክንያት ተስፋም አልታይሻለኝ። የሆነ ቀን ማታ ራሴን ላጠፋ ሞከርኩ። እድለቢስ ነኝ አላልኩሽም? ሞት እንኳን እንደ ደህና ነገር ራሱን አዋደደብኝ። ለመሞት ይታይሽ እንግዲህ ሰው እንዴት ሞት እንኳን አይሳካለትም። ተረፍኩ። ተደውሎለት መጣ። እሷ እየነገረችኝ ቀኑን በእርግጠኝነት አስታወስኩት። ማታ 3 ሰዓት አካባቢ ስልክ ሲደወልለት ደንግጦ ከተቀመጠበት ሲስፈነጠር
አብሮኝ የሚሰራው ልጅ ራሱን ሊያጠፋ ሞክሮ ሆስፒታል ነው
ነበር ያለኝ። የዛን ቀን ባልደረባዬ የስራ እድገት አግኝቶ እራት ተጋብዘን ሄደን ስራህ ምንድነው ብለውት በዛ ሳቢያ ተጨቃጭቀን ነበር።
ሁልጊዜ ለአንቺ ትንሽ እንደሆንኩ ነው የሚሰማኝ። ሱፍ ለብሰው ለሚውሉ የሥራ ባልደረቦችሽ እንጨት ስፈቀፍቅ ነው የምውለው ብዬ አንቺን ላሳፍርሽ አልፈልግም
ብሎኝ ተናድጃለሁ። ሱፍ ለበሰ የስራ ቱታ ለኔ ለውጥ እንዳልነበረው ያውቅ ነበር። ሱፍ ለባሽ ከሚላቸው ማናቸውም ለደቂቃ ሐሳቤን ሰርቀውት እንደማያውቀው ያውቃል። ብቸኛ ምርጫዬ እንደሆነም ያውቃል። ብቸኛ በፍቅር የማውቀው ወንድ መሆኑንም ያውቃል። እስከዛ ቀን ድረስ ሙያውን እንደሚወደው ነበር የማውቀው። የራሱን ፈርኒቸር ቤት ሊከፍት የሚያስፈልጉትን ማሽኖችና ጥቃቅን ወጪዎች መዝግበን አስቀምጠናል እኮ። ትምህርቱን ቢጨርስ ደስ ይለው እንደነበር የነገረኝ ቀን እኔ አሁን እየሰራሁ አንተ ተማርና አንተ ስትጨርስ ደግሞ በተራህ ማስተርሴን ታስተምረኛለህ ብዬው ነበር። ምንም መከፋት ባልነበረው ስሜት ነበር የሚፈልገው ፈርኒቸር ቤት ውስጥ መስራት እንደሆነ የነገረኝ። በእንዲህ ጭንቅላቴ በተሰፋበት ሰዓት ነበር ስልኩ የተደወለው። ሆስፒታል ሊያድር እንደሚችል ሲነግረኝም ምናልባት እሱም እንደኔ መጨቃጨቃችን ረብሾት ጊዜውን በዛው ፈልጎት ይሆናል ብዬ ከማሰብ አልዘለልኩ። አብጠርጥሬ የሚጠይቅበት ጥርጣሬ አልነበረኝም። እሱ የሌለበትን ህይወት መኖር እንደማልፈልግ ስነግረው
እሷስ
ነበር ያለኝ። አንቺ
በሕይወቴ ማንም ሰው ያልሰጠኝን ክብርና ፍቅር ነው የሰጠችኝ። በምን ጥፋቷ ልቅጣት
ነበር ያለኝ። የእውነቴን ነበር። እርሱ ከሌለበት የመኖርን ጥፍጣፊ ፍላጎት አልነበረኝም። ሌሊቱን ሙሉ ያደረግሽለትን የሆንሽለትን እየነገረኝ ነበር ያደረው። በየቀኑ እንደምንገናኝ ነግሮኝ ድጋሚ ራስ ማጥፋቱን እንዳልሞክረው ቃል አስገብቶኝ ጠዋት ሄደ። ያኔ ያላስተዋልኳቸውና ባስተውላቸውም ከዛን ቀን እራት ጋር እያያያዝኩ ምክንያት የሰጠኋቸውን ለውጦቹ ምክንያታቸው ተገጣጠመልኝ። ከዛን ቀን በኋላ ተነጋግረን የተስማማን የመሰለኝን ልጅ የመውለድ ጉዳይ አንስቶ አላስፈላጊ ብስጭት እየተበሳጨ
እኔ የሚሰማኝ ስሜት አይገባሽም
ብሎኛል።
አንቺ በፍጹም አትረጅኝም።
የዛን ሰሞን ዜማው ሆኖ ነበር። በትንሽ በትልቁ ይነጫነጭ የነበረው ጥሎኝ ለመሄድ ምክንያት እንድሰጠው የሚሰማውን ጸጸት ሊቀንስ መሆኑ ሳይገባኝ ልጅ ስላልሰጠሁት ነው ብዬ አምኜ ነበር ለማርገዝ የወሰንኩት። በአንድ ጊዜ ቅናትም ጥላቻም ቁጣም እልህም ቁጭትም ብቻ አንድ ላይ የሚሄዱ ስሜቶች መሆናቸውንም እንጃ ውስጤን ሞልተውት ፊቴ ላይ ሲንቀለቀሉ እሷ እንኳን አይተዋለች። መበለጥ፣ መታለል፣ መከዳት፣ መሸነፍ። ውደጂኝ አልልሽም፣ ግን አትጥዪ። እኔ ሕይወት ራሷ የቀጣችኝ ሰው ነኝ። እኔን ስለመረጠ እንደበለጥኩሽ ታስቢያለሽ? ያውም እኔ ከምሞትበትና አንቺ ከምታዝኝበት ምርጫ ሰጥቼው በጥሩነትሽ በልጠሽኛል። ጊዜ አምጥቶ ከነ ልጄ እጅሽ ላይ ጣለኝ አይደል? ይበልጥ ቅጣቱ ምን እንደሆነ ታውቂያለሽ? አሁንም ማን እንደሆንኩ እያወቅሽ ደግ መሆንሽ እሱ ይበልጥ ያማል ብላኝ ዝም አለች።
አንዳንዴ የክፋቴ ውጤት ነው ብዬ አስቤ ያውቃለሁ። በመጨረሻ ተደላድዬ እግዜር ታርቆኛል ብዬ መኖር ስጀምር ያ ከይሲ መጣ። የእግዚአብሔር ቁጣ ካልሆነ በከተማው ከሞላው ሱቅ እኔ ሱቅ ምን ያደርጋል? እድሌ ሲከፋ እንጂ። ካልጠፋ ሰዓት አሹ ሊወስደኝ እዛው በቆመበት በአንድ ቦክስ ከግድግዳ ጠርዝ ተጋጭቶ ሰው ሞቶ ያውቃል? ለእኔ ሲሆን ግን የማይገጣጠም ነገር የለም። ከዛሬ በኋላ አይኔን ማየት ካልፈለግሽ ከነ ልጄ ከህይወትሽ እወጣለሁ። እመኚኝ አደርገዋለሁ
ብላኝ እንባዋን እንዳላይባት ዞረች።
በልብሽ ትንሽ ርህራሄ ከተረፈሽ ግን እባክሽ ባባ ከእህቱ ጋር ይጠያየቅ። ለእኔ ብለሽ አልልሽ፣ ለባባ እንዴት እንደምትሳሱለት አይቻለሁ። ይሄን ተስፋውን ይሄን ፍቅር አታሳጪው
ብላኝ መልሴን ሳትጠብቅ ወደ ውስጥ ገባች። ከዛ ሁሉ እንደ እሳት ከሚንቀለቀል ስሜት ጋር ሐዘኔታስ ሲደባለቅ የጤነኛ ሰው ስሜት ነው። ባባ ትምህርቱ እንዳይስተጓጎል በሚል ለትምህርት ቤቱ የሚቀርብ ቦታ ቤት ተፈልጎ ዕቃዎቿ ተጭነዋል። ሲመሽ ተሰናብታንና አመስግናን ልትሄድ ስትነሳ ባባ ሁላችንንም ለጤንነት ያልቀረበ ስሜት ውስጥ ከተተን። አንዴ የእህቱን እጅ ይዞ አብራው እንድትሄድ ያለቅሳል። ደግሞ መለስ ብሎ የእናቱን እጅ ይይዝና እንድትቀር ይወተውታታል። እላዬ ላይ ተንጠልጥሎ መላበይኝ በሚል አይነት ተቁለጨለጨ። እናቱንም እኔንም እህቱንም ማንንም መምረጥ ቸገረው። አባዬ ላለማየት ሳሎኑን ለቆ ወጣ። የነበረኝ ቅጥ አምባሩ የጠፋ ስሜት ላይ ባባ ሊሄድብኝ መሆኑ አተረማመሰኝ። ማት ሁሉንም ተቆጥቶ
ምንድን ነው የማንገናኝ ነገር አደረጋችሁት? የአንድ ታክሲ ርቀት ላይ ናቸው እኮ
ብሎ ሁሉንም አረጋጋ። ለባባ ነገ እንገናኛለን ብለን አባብለነው ሄዱ። እውነትሽን ነው ነገ እንገናኛለን ያልሽው? አለች ልጄ። ወንድምሽ አይደል? ልታገኙ በፈለግሽ ሰዓት መሄድ ትችያለሽ፣ እሱም ቢሆን መምጣት ይችላል ስላት ራሴን ሰማሁት። መታ አቀፈችኝ። የሚሰማኝን ስሜት ለይቼ እንኳን ሳልረግብ አባቴ ጋር መሄድ እፈልጋለሁ ብላ ድንጋጤ አከለችልኝ። ድጋሚ አሸናፊ ላየው መዘጋጀቴን እርግጠኛ አልነበርኩም። የዛን ቀን የማስበው ምን እንደሆነ እንኳን አላውቅም። አንዱን ሐሳብ ሳነሳ ሌላውን ስጥል ነጋ። ከቀናት በኋላ ግሩም ጋር ደውዬ ሸዋሮቢት ሊያደርሰኝ ይችል እንደሆነ ስጠይቀው
ድሮም ካማትሽ ጋር ንትርክ ስትጀምሪ ልትጀነጅንኝ እንዳሰብሽ ገብቶኛል
ብሎ ቀለደብኝ። ከእናቱ ጋር በገንዘብ ዙሪያ መነጋገራችንን ነግረውታል ማለት ነው። ሳየው የምናደድ፣ የምተክን፣ እምባ የሚያንቀኝ ብዙ ነገር የምለው ነበር የመሰለኝ። ግን እንደዛ አይደለም የተሰማኝ። ዝም ያለ ስሜት፣ ምንም። ከልጁ ጋር ብቻውን እንዲሆን ትቼው ከግሩም ጋር ርቀን ቆምን።
አንቺን እስካገኘሁበት ቀን ድረስ እንዳንቺ አይነት ቅን ሰው እንደ ዳይኖሰር ከምድር የጠፋ ነበር የሚመስለኝ። ክፋት፣ ፉክክር፣ ጥሎ ማለፍ ዓለምን በስቶ እንደ ልክ ተቆጣጥሯል። መልካምነት፣ ለሌላው ቅድሚያ መስጠት፣ መከባበር ቂልነት እየመሰለ መጥቷል። ፌበን፣ የምሬን ነው። አንቺ እጅግ መልካምና ቅን ሰው ነሽ። በዚህ ደስ ልትሰኝ ይገባል። ነገር ግን ሰውን ከምትወጂው ከፍ አድርገሽ ራስሽን ውደጂ። ሌላውን ከምታከብሪው ከፍ አድርገሽ ራስሽን አክብሪ። ያኔ አልፎ ሂያጅ የሚሰብረው ልብ አይኖርሽም
አለኝ አይኖቹ ርቀው እና አሸናፊን እያዩ። አንተም ብትሆን ማለት ነው።
ዝግጁ ነኝ እያልሽ ነው?
አምነሽ ካልሰጠሽ ያክምሽ ያቁስልሽ በምን ታውቂያለሽ አላልከኝም? በስሱ ፈገግ አለ። ያልቸኮለ ፈገግታ። በዚህ ላይ አበቃን።